በካራባው ካፕ ጨዋታ ምሽት ቸልሲ 5-0 ማሸነፍ ችሏል። ቦሮን ነው የሊግ ቱ ቡድኑን ነው። ነገር ግን በስታምፎርድ ብሪጅ የኤንዞ ማሬስካ ቸልሲ የመጀመሪያው ድሉን አምጧል። ማሸነፉ በጣም አስፈላጊ ነበር። አምስት ጎሎቹ ተቆጥረዋል። ኔቶ፣ ጃኦ ፌሊክስ፣ ክሪስቶፈር ንኩኩ ሃትሪክ ሰርተዋል። ይህ ሁሉ አስፈላጊ ነው የምንላቸው በጣም በተለይ የኔቶ ማስቆጠር የመጀመሪያ ፕሪሚየር ሊግ ጎሉ ነው። የጃኦ ፌሊክስ በሱ ስም አለመቆጠሩ ትንሽ ያሳዝናል እንጂ ጥሩ የሚባል ቅጣት ምትን ያስቆጠረው። ከዛ ውጭ ክሪስቶፈር ንኩኩ ሃትሪክ ሰርተዋል። የጃክሰን እና የክሪስቶፈር ንኩኩ እንደቀጠለ ነው። ለቸልሲ አስፈላጊ የሆነ ፉክክር ነው። ለኤንዞ ማሬስካም ደስታን የሚሰጥ፣ ከሁለት አንዱን ጨዋታዎች እየቀያየሩ ማጫወት እንዲችሉ የሚያስችል ነው። አምስቱ ጎሎች ግን ጥሩ የሆኑ በተለይ ያጨዋወት ክህሎታቸውን የሚያሳይ ነው። ከዛ ውጭ ቸልሲ እንደ ቡድን ለብዙ ተጫዋቾችን እድል ሰጥቷል። በዚህ ጨዋታ ላይ አስደሳች ነበር። ከመጀመሪያው ጀምረን እንግዲህ ዛሬ በዚህ ፕሮግራም የምነግራችሁ ይሆናል። Like፣ share፣ comment፣ subscribe ማድረጉን አትርሱ። በእናንተ እይታ ማን ነበር የጨዋታው ኮከብ? አሳውቁኝ። እንደኔ እይታ ክሪስቶፈር ንኩኩ እንግዲህ ሃትሪክ ስለሰራ እሱ የጨዋታው ኮከብ ይሆናል ብዬ አስባለሁ። የጨዋታው ላይ ድንቅ ብቃቱን አሳይቷል። በተለይ box ውስጥ የማይራራው ተጫዋች ሆኗል። የቅድመ ውድድር ጨዋታዎች የምንጨምር ከሆነ ዘጠኝ ጎሎችን ለኤንዞ ማሬስካው ቸልሲ አስቆጥሯል። ፉክክሩ ከጃክሰን ጋር ነው። ጃክሰን በፕሪሚየር ሊጉ አራት ጎሎችን አስቆጥሯል፣ መርሳት የለብንም። ስለዚህ ይህ ፉክክር የሚቀጥል ይሆናል። ለቸልሲ አስፈላጊ የሆነ እና ደግሞ ውጤትን ሊያመጣ የሚችል ፉክክር ነው። ውድ አድማጮቻችን comment መስጫ box ላይ አሳውቁኝ። Like ኡን ዛሬ እስኪ 5-0ን ድል ተከትሎ 300 እናድርሰው። ውድ አድማጮቻችን እጠብቃለሁ። ቀጣይ ከብራይተን ላለባቸው ጨዋታ እንግዲህ የሚጠበቅ ነው የሚሆነው። ይህ የካራባኦ ካፕ ጨዋታ ስለሆነ ያን ያክል ትኩረት የሚሰጠው አይደለም። ነገር ግን የተለያዩ ተጫዋቾችን ስላየንበት በደንብ እስኪ ጨዋታውን እንየው። ፊሊፕ ዮርገንሰን ነው በግብ ጠባቂነት የጀመረው። ጥሩ የሚባል ነው። Clean sheet አስመዝግቧል። እንግዲህ ቸልሲዎች በተከታታይ ሶስት ጨዋታዎች clean sheet መጠበቅ ችለዋል። በጣም ጥሩ የሚባል ነው። ከበርንማውዝ ቪታሊቲ፣ ከዛ በቀጣይ ጨዋታ ደግሞ ያጋጠማቸው የነበረውን ዌስትሃምን ለንደን ስታዲየም ድረስ፣ አሁን ደግሞ በስታምፎርድ ብሪጅ clean sheet አስመዝግበዋል። ጥሩ የሚባል ነው ለቸልሲ ተከላካዮች፣ በተለይ ደግሞ ተከላካይ መስመሩን ቀይሮ ለገባው ቸልሲ አስፈላጊ ነበር። አራቱንም ተከላካዮች ቀይሮ ነው የገባው። የማሎ ጉስቶ በጨዋታው ላይ መጀመር ጥሩ ነው። እንግዲህ ለ fitness ኡ ብቁ ከሆነ በሚቀጥለው ጨዋታ የሚጀምር ይሆናል። ይህንንም ተከትሎ ከመሀል ተከላካዮች ወደ መስመር አውጥቶ መጫወቱን ቸልሲ የሚያቆም ይሆናል። ስለዚህ ምርጡ የሆነውን የኋላ መስመር የሚያገኝ ይሆናል። ማሎ ጉስቶ በጣም ጥሩ የሚባል ጨዋታ ያሳለፉ። ስለ ማሎ ጉስቶ ምነግራችሁ ይኖራል። በጣም አስገርሞኛል። በተለይ የተጠቀሙበት እሱን በ system ፊሊፕ ይሄ inverted full back ሳይሆን እንደ attacking mid አድርገው ነው የተጠቀሙበት። እድሎችን የሚፈጥርበት መንገድ አማካይ ነበር የሚመስል በጨዋታው ላይ። የዴሳሲና ባዲያሼል እንግዲህ ኮንፈረንስ ሊግና ካራባኦ ካፕ ነው የሚጫወቱት ሁለቱ ተጫዋቾች ጥሩ ብቃታቸውን እያሳዩ ይገኛሉ። ቶሲን አዲባዮ በፕሪሚየር ሊግ ስለተጫወተ አልተሰለፈም። ሬናቶ ቬጋ በግራ መስመር ላይ ጀምሯል። ጥሩ ተጫዋች እንደሆነ እያሳየ ይገኛል። የ21 ዓመቱ ተጫዋች አማካኝ ክፍሉ ላይ ቅድመ ውድድር ጨዋታ ላይ የረሳ ነው ካይሴዴን አይተነዋል። እንግዲህ ካይሴዶ በጣም ጥሩ ብቃቱን አሳይቷል። እንደኔ እይታ ዱዋንስ ቤሪ ሃል ጋር ጥሩ ጥምረትን ፈጥረዋል። ዱዋንስ ቤሪ ሃልን ነበር እንግዲህ አማካኝ ክፍሉን በደንብ ይቆጣጠሯል ብዬ ጠበቅኩ። ነገር ግን ካይሴዶ በጣም የተሻለ፣ በተለይ ደግሞ ኤንዞ ፈርናንዴዝ በሌለባቸው ጨዋታዎች ላይ ይህ ልጅ እንደሚያስፈልግ የሚያሳይ ነው። በጣም ጥሩ ነው። ከኳስ ጋር ምቾት ይሰማዋል። Distribution ኑ ወይም ደግሞ የኳስ ስርጭቱ ጥሩ ነው። ኔቶ፣ ፌሊክስ እና ሙድሪክ ጀምረዋል። ክሪስቶፈር ንኩኩ በአጥቂነት ጥሩ የሚባል ነው። እንግዲህ እድል አግኝተዋል። እነዚህ የመጫወት እድል ያላገኙ ተጫዋቾች ለቸልሲ አጥቂ ክፍል ጥሩ የሆኑ ብቃታቸውን እንደሚያሳዩ ይጠበቃል። እንግዲህ የማሎ ጉስቶ ጀመረን ተጫዋቾች ብቃታቸውን ንይ overlap ና underlap ማለት ከተጫዋቹ ወደ መስመር እየወጣ ማሻማት እንዲሁም ደግሞ ከመስመር ገባ እያሉ shoot ኦችን መምታት የሚጠበቅ ነበር። ነገር ግን በዚህ ጨዋታ ላይ ያየን ከኔቶ ጋር ተጣምሮ በተለይ የአማካኝ ክፍሉ ላይ መጫወት እንደሚችል የሚያሳይ ነው። ይህ ደግሞ በጣም አሁን በአዲሱ ደግሞ ከ inverted fullback ይልቅ ተጫዋቾችን የመስመር ተከላካዮችን እንዴት እንደመጠቀም ነው። ወደ መስመር ጠጋ አድርጎ ሳይሆን ከዛ ይልቅ የአማካኝ እና እድሎችን የሚፈጥሩት የ central attacking mid ኡ ላይ መገኘትን የሚያሳይ ነው። ጥሩ የሚባል ብቃቱን አሳይቷል። ያው ማሎ ጉስቶ ምንም ጥያቄ የሌለው እንደኔ እይታ የሚያስታውሰኝ አዝፒሊኩዌታ ነው። በምንም አይነት ቦታ ውስጥ አሰልፉት ሁሌም ሰባት የሚሰጣቸው ተጫዋች ነው። መታተር የማይደክመው፣ ክህሎቱን ማውጣት የማይደክመው፣ እንዲሁም ከአዝፒሊኩዌታ የሆነ የተሻለ performance የምንለው አዝፒሊኩዌታ በጣም ጥሩ ተከላካይ ነበረ። መከላከል ላይ በጣም ጽድት ያለ ተከላካይ እንደነበር ይታወሳል። ማሎ ጉስቶ ግን ማጥቃት ላይ ደግሞ በጣም የተሻለ ክህሎት እንዳለው ያሳየ ነው። እንግዲህ ለ low block ለሚጫወቱ ቡድኖች ጥሩ የሆነ የቸልሲን የተጋጣሚዎችን ሁኔታ እያየ ቅርጹ መቀየር እንዲችል የሚያደርግ ነው። Almost የአጥቂ አማካኝ ወይም ደግሞ የመሀል አማካኝ በምንለው ቦታ ላይ 8 ቁጥር ቦታ ላይ ሆኖ ሲጫወትና መስመሩ ሲጠብቅ ያየ ነው ጥሩ ነበር። ቸልሲዎች በጨዋታው ላይ እንግዲህ የመጀመሪያዎቹን ደቂቃዎች የተቸገሩ ይመስል ነበር። ነገር ግን ገና ሶስትና አራት የመቀባበል ሲችሉ የክሪስቶፈር ንኩኩ ጎል እንግዲህ በማንኪያ ከፍ አድርጎ እንደ መስጠት ያክል ነው። እንግዲህ እንዴት አድርጎ እንዳቃበለው በጣም የተለየ ዣኦ ፌሊክስ ያቃበለው መንገድ፣ ክሪስቶፈር ንኩኩ ደግሞ box ውስጥ ጨራሽ ነው ለምን እንደሚባል ያሳየበትን መልኩ ነው። Vitality ላይ ያሳይቶታል። ይህም በቃ አሁን ደግሞ በዚህ ጨዋታ ላይ ከፍ አደረገለት፣ ጨረሰው። በቃ በጣም ጥሩ ብቃቱን የሚያሳይ ነበር። ከመስመር ተከላካዮች እንግዲህ ጥሩ ብቃት ያሳየው እሱ ነው። ሬናቶ ቬጋ inverted fullback ሆኖ ሲያገለግል ነበር። በጨዋታው ላይ ጥሩ የጨዋታ ጊዜን ማግኘታቸው ተጫዋቾቹ በጣም አስፈላጊ ነበር። ስለዚህ እነዚህ ተጫዋቾች እንግዲህ ባዲያሺል፣ ዴሳሲ ተከላካዮች የሚጎዱ ከሆነ ለጨዋታዎች ላይ አስፈላጊ ብቃታቸውን ማሳየት ይሆናል። ጆሃንስ ቤሪያን ለመጀመሪያ ጊዜ ነው ለቸልሲ ቋሚ ሆኖ የጀመረው በውድድር በፉክክር ውድድሮች ማለት ነው። ስለዚህ ጥሩ ነው። የጃኦ ፌሊክስ፣ ኔቶ ቋሚ ሆኖ የጀመሩበት ጨዋታ ነው። ስለዚህ በዚህም ተከትሎ ብቃታቸውን አሳይተዋል። እንግዲህ በክሪስቶፈር ንኩኩ በጣም የሚገርመው 9 ጎሎችን ማስቆጠሩ ብቻ ሳይሆን በዛ ጨዋታ ላይ የክሪስቶፈር ንኩኩ ምርጡ ጎል ሁለተኛው ጎል ነው። ይሄ በአማካኝ ክፍሉ ላይ የምታገኙት ከክሪስቶፈር ንኩኩ box ውስጥ መገኘትና ድሎችን ማግኘት ነው። Box ውስጥ ያገኛትን እድል የራሱን ክህሎት ተጠቅሞ ትልቅ ቡድን ትንሽ ቡድን የማይጠይቀውን የአጨራረስ ክህሎቱን አሳይቷል። በጣም አስፈላጊ ነበር። በሚገርም ሁኔታ ጨርሶታል ማለት ይቻላል። እንግዲህ ክሪስቶፈር ንኩኩ በጃክሰን በዌስትሃሙ ጨዋታ ላይ አላስቆጠረም ነበር። እየተቀያየሩ ቡድኑ የሚጠቅሙ ይሆናል። አስፈላጊ የሆነ ደቂቃዎችን የሚያገኙ ከሆነ ለቡድኑ የተሻለ ውጤትን የሚያመጣ ይሆናል። ቸልሲ ጥሩ የሆነ ለምሳሌ ጨዋታው ጥሩ እየሄደ ካለ ክሪስቶፈር ንኩኩ ይቀየር ብለህ አስተያየት መስጠት የምትችልበት፣ ቡድኑ ደግሞ በቅያሬው ውጤትን ማምጣት የሚችልበት ነው። እንግዲህ እንደተለመደው ሁሉ የኤንዞ ማሬስካው ቸልሲ በሚገርም ሁኔታ ቶሎ ተጫዋቾችን በመቀየር ለተጫዋቾች እድል ይሰጣል። ይህ ጥሩም እድል አለው፣ መጥፎም እድል አለው። እንግዲህ ለተጫዋቾቹ የደቂቃዎች በደንብ የሚከፋፈልላቸው ከሆነ ያ ምንን ያመጣል? በተጫዋቾች ዘንድ ፉክክርን ያመጣል። መጥፎ የምንለው ደግሞ መዋሃዳቸውን ይቀንሳል። ብዙ 90 ደቂቃ ተጫዋቾች አብረው በተጫወቱ ቁጥር instinctively ወይም ደግሞ አስበውበት ሳይሆን ሳያስቡት ሁሉ መዋሃድን ይፈጥራሉ። በተለይ የተከላካይ መስመር ላይ ብዙ ጊዜ ለውጦችን እንደማያደርጉት አስባለሁ በፕሪሚየር ሊጉ። በተለይ የኮልዊል፣ ፎፋና፣ እንግዲህ አሁን ደግሞ ማሎ ጉስቶ ሚድን ከሆነ ኩኩሬላ አራቱ የቸልሲ ቋሚ ተከላካይ ሆኖ ብዙ ጨዋታዎችን መጫወት መናበብ እንዲችሉ ያደርጋቸዋል። ኤንዞ ፈርናንዴዝ እና ካይሴዶ እንኳን ብዙ ጨዋታ አብረው ተጫውተዋል። ስለዚህ ጥሩ የሚባሉ የማጥቃት ኃይሉ ችግር የለውም። የመዋሃዳቸውን ያን ያክልም ብዙ ጨዋታ ባይጫወቱ፣ ነገር ግን ቅንጅታቸው መምጣቱ የሚጠበቅ ነው። ነገር ግን የተከላካይ መስመር መከላከል በጣም መናበብን ይጠይቃል። Space ኦችን ማጥበብ የሚጠብቁበትን የሚጠይቅ ነው። ስለዚህ ጥሩ የሚባሉ የቤን ቺልዌል ከ second half ላይ ተቀይሮ መግባት እንግዲህ አሰልጣኙ አምኖበት ከቀየረው ምንም ማድረግ አይቻልም። እንግዲህ አምበልነቱንም ሰጥቶታል። ነገር ግን መርሳት የሌለብን ቤን ቺልዌል መጥፎ ተጫዋች ነው ወይም እንደዚህ ነው ለማለት ሳይሆን አሰልጣኙ ከውሳኔዎቹ ወደኋላ የሚያፈገፍግ ከሆነ ትንሽ አስቸጋሪ የሚያደርግበት ይመስለኛል እንደኔ እይታ። ያ ደግሞ ምንድን ነው? ለምሳሌ ቤን ቺልዌልን እና ራሂም ስተርሊንግን ከጨዋታ ውጭ ያደረጋቸው ለእኔ ጨዋታ የሚሆኑ አይደሉም ብሎ አስተያየቱን ሰጥቶ ነው። ስለዚህ አሁን ይህንን ተጫዋች ወደ ቡድኑ መመለሱ አስቸጋሪ ሊያደርግበት ይችላል መልበሻ ክፍሉ። ነገር ግን መልበሻ ክፍሉ የሚቆጣጠረው ከሆነ ምንም ችግር የለውም የቤን ቺልዌልን አገልግሎት ማግኘት። በተለይ ክሪስቶፈር ንኩኩ በበርንማውዙ ቪታሊቲ ላይ በተጫወቱ ጨዋታ ላይ overlap በሚያደርግበት ጊዜ የቤን ቺልዌልን የሚመስል በፕሪሚየር ሊጉ ሁሉ overlap የሚያደርግ የግራ መስመር ተከላካይ እንደሌለ የሚታወቅ ነው። ተደርቦ በመምጣት ማለት ነው። በጣም ሲያጠቃ በጣም pure የሆነ ተጫዋች ነው። ስለዚህ ቤን ቺልዌልን በእንደዚህ አይነት performance ኦች ላይ ማግኘት፣ ኩኩሬላን በቤን ቺልዌል መቀየር ከሬናቶ ቬጋ ይልቅ በጣም አዋጭ ሆኖ ይታያል። ስለዚህ ያንን እድል መጠቀም ለቸልሲም አዋጭ ነው። ነገር ግን መርሳት የሌለብን ቤን ቺልዌል በዚህ ጨዋታ ላይ አምበል ሆኖ መግባቱ ጥሩ ነው። ከዚህ በኋላ ጊዜ ማግኘታቸው ጥሩ ነው። ምክንያቱም ለቸልሲ አዋጭ ነው የሚሆኑ እስከ ጥር ድረስ ትንሽ ደቂቃዎችን ቢጫወት የዚህን ተጫዋች መሸጥ እንዲችሉበት የሚያደርግ ነው። Underlap ና overlap በማድረግ በኳስ ጋር ማጥቃት ክህሎቱ ላይ በጣም የማይረሳ ነው። እንግዲህ ቤን ቺልዌል ለሙድሬክም እሱ ሲገባ በጣም የተሻለ ሙድሬክን ማየት ችለናል። ምክንያቱም ከእሱ ጋር በደንብ አድርጎ overlap ማድረግ የሚችል የመስመር ተጫዋች እንደሚያስፈልገው፣ ሙድሪክ ያው በጣም ፈጣን ስለሆነ ፍጥነቱን ለመጠቀም ተከላካዮችን አንድ ለአንድ ለማግኘት የሚገደድበት ይሆናል overlap የሚያደርግ ተጫዋች ካገኘ። ስለዚህ ጥሩ የሚባል ነው። ከዛ ውጭ ሙድሪክ እንግዲህ እንደጠበቅነው ከጨዋታ በፊት ቅድመ ጨዋታ በፊትም እንዳወራነው መርሳት የሌለብን ይህ ተጫዋች assist ማድረግ ይጠበቅበታል በዚህ ጨዋታ ላይ ለውጦችን ለመፍጠር ብለን ነበር። ከ second half ላይ የተሻለ ሙድሪክን አይተናል። Assist አድርጓል። ኔቶ የመጀመሪያ ጎሉን አስቆጥሯል። ጎሎችን ቢያስቆጥር የተሻለ እድል ነበር። ታዳጊዎቹ ተጫዋቾች የሆኑ ቺፖንግና ታይረል ጆርጅ እድል አግኝቶ ነበር። ሁለቱም ጥሩ ብቃታቸውን አሳይተዋል። በተመሳሳይ መስመር ላይ ያጫወታቸው ቺፖንግ የተሳሳተ ውሳኔ ሲወስን አይተነዋል። ታይለር ጆርጅ በርቀት ሲመታ አይተነዋል፣ ወይም ደግሞ ወደ ላይ የመታውን ኳስ አይተናል። ነገር ግን ያን ያክል የሚያስደነግጥ አይደለም። እነዚህ ታዳጊዎች እንግዲህ በተለይ ቺፖንግ ታዳጊው በጣም የሚደንቅ ተከላካይ እንደሆነ የሚወራለት ነው። በተለይ ከታዳጊዎች ተከላካይ ምርጡ ተከላካይ ነው ብለው የቸልሲ የታዳጊዎች አሰልጣኞች የሚመሰክሩለት ተጫዋች ነው። ታይለር ጆርጅ ምንም ጥያቄ የሌለው ምርጡ ተጫዋች ነው ታይለር ጆርጅም። ስለዚህ እነዚህ ሁሉ የተሻለ እድልን ያገኛሉ። ሌላኛው የተረሳው ተጫዋች ቹኩሜካ በዚህ ጨዋታ ላይ አይተነዋል። ቹኩሜካ ምን አይነት ተጫዋች እንደሆነ የሚታወቅ ነው። በተለይ ከኳስ ጋር ያለው ምቾት፣ እድሎች የሚፈጥርበት መንገድ፣ ከ link up play ው በጣም ጥሩ የሚባል አይነት ተጫዋች ነው። Pure 10 ቁጥር ተጫዋች ነው ማለት ይቻላል። ይህንን ተጫዋች እንግዲህ ከጉዳት ነፃ ሆኖ የምናገኝ የሚታይ ከሆነ ለቸልሲዎች በጣም አስፈላጊ የሆነ ተጫዋች ነው። ከዛ ውጭ ለዝውውር መስኮትም እንግዲህ ይህንን ተጫዋች ማቅረብ የሚችሉ ይሆናል በቀጣይ ጊዜያቶች ጥሩ የሆነ ነው። እንግዲህ በሙሉ ጨዋታውን በምናይበት ጊዜ በስታምፎርድ ብሪጅ ምንም ጎል ሳይቆጠርበት መውጣቱ ጥሩ ነው። ምክንያቱም ቀጣይ ብራይተንም በዛው ሜዳ የሚገጥም ይሆናል። ብራይተን በፋቢያን ሀስለር የሚመራው ቡድን ጥሩ ብቃት ላይ ያለ ቡድን ነው። ስለዚህ ይህንን መፋለም ጥሩ የሚባል ጎሎችን ማስቆጠር መቻሉ ይህ ለቸልሲ አስፈላጊ ሆኖ ነው። ጎሎችን ማስቆጠር መቻሉ ማለት ሰፋፊ ጎሎች እየተቆጠሩ ነው። ስድስት ከዚህ በፊት አስቆጥሯል። አሁን አምስት አስቆጥሯል። ይህ ጥሩና አስፈላጊ ነው። ምክንያቱም የቡድኑን confidence ከፍ የሚያደርግ ነው። ከዛ ውጭ በቅድመ ውድድር ጨዋታዎች የታዩትን ብቃቶች አሁን እየተመለሱ ነው። በፕሪሚየር ሊጉና በዋና ጨዋታዎችም ላይ ያየናቸው ነው። ተጫዋቾች confidence እያገኙ ነው። በተለይ በቋሚ 11 መጫወት ያልቻሉ ተጫዋቾች አሁን እድል አግኝተው ጥሩ ብቃታቸውን እያሳዩ ነው። ለምሳሌ ጃኦ ፊሊክስን አይተናል። Assist ማድረግ ችሏል ለክሪስቶፈር ንኩኩ። ማሎ ጉስቶ ለክሪስቶፈር ንኩኩ ያቃበልበት መንገድ በጣም የተለየ፣ ክሪስቶፈር ሁለተኛው ጎል ማለት ነው። የጃኦ ፌሊክስ ቅጣት ድንቅ ነበር። ሙድሪክ ለኔቶ ያቃበለውና አስገራሚ ጎል ነበር። እሱም ከዛ ውጭ የመጨረሻው ደግሞ በረኛው እኔ የቦሮ እንግዲህ በ League Two የሚገኝ ቡድን እንግዲህ ለማን እንደሚጫወት ግራ የሚያጋባ ሁኔታ ነው። እንግዲህ እንዴት አድርጎ ከኋላ መስርቶ tactically ያዋጣል ብሎ ክሪስቶፈር ንኩኩን ምን አስቦ እንደሆነ በዛ ርቀት ኳስ እየገፋ መሄድ ከ League Two ከሚገኝ ግብ ጠባቂ ማለት ለሉዊስ ኤንሪኬ ወይም ለፔፕ ጋርዲዮላ የሚጫወት ተጫዋች አይመስልም፣ በረኛው ማለት ነው። በ League Two የሚጫወት ቡድን clear በቃ ቸልሲ እና በቦሮ መካከል ያለው ልዩነት በጣም ሰፊ ነው። ስለዚህ ኳሱን clear ማድረግ ይጠበቅበታል። ነገር ግን ተረጋግቶ ሲጠብቀው እንግዲህ የሚገርም ሁኔታ የክሪስቶፈር ንኩኩ ኳሱን ቀምቶ ጎሉን ማስቆጠር ችሏል። ይህ ደካማ የታዳጊ ቡድኖች ወይም የእንግሊዝን እግር ኳስ ማጥፋት ነው። Kick and rush ኡም አስፈላጊ ነው። እግር ኳስ በአንድ አይነት system ሁሉ ቡድን ይጫወት ማለት አይቻልም። ማለትም በፔፕ ጋርዲዮላ system at least top six የሚባሉት ቡድኖች በዛ ቢጫወቱ፣ ሌሎቹ ደግሞ ከነሱ ተቃራኒ በሆነ ጨዋታ መጠው እግር ኳስን ወይም ክህሎትን የሚያጠፋ፣ የተሻለ performance ን የሚያዳብር አይነት ብቃትን በፍጥነት ላይ ተመረኮሰ ጆዜ ሞሪኖ እና እንዲሁም ደግሞ ፔፕ ጋርዲዮላ እንደምንለው style የተለያየ አይነት style ኦችን ማየት ይጠበቅብናል። ሌላኛው የብራይተኑ ጨዋታ እንግዲህ የሚጠበቅ ይሆናል። ጥሩ ብቃታቸውን ሊያሳዩ ተጫዋቾች ይኖራሉ። ክሪስቶፈር ንኩኩ የኒኮላስ ጃክሰን ፉክክር ቸልሲን በጣም ያዋጣው ይመስለኛል። 15 ጎሎችን ከክሪስቶፈር ንኩኩ፣ ጃክሰን ላይ 20 ጎሎችን ቢያገኝ ቸልሲ አዋጭ የሆነ ዓመት ይሆናል። 35 ጎሎችን ከሁለት ተጫዋቾች አገኘ ማለት ሌሎች የተቀሩትን ጎሎች ያስቆጥራሉ። ፓልመር ለመርሳት የለብንም። 20 ጎሎችን ቢያስቆጥሩ almost 60 ጎሎችን ከሶስት ተጫዋቾች ማግኘት፣ የተቀረውን ደግሞ በአመት እንግዲህ 100 ጎል እንኳን ቢያስቆጥሩ በፕሪሚየር ሊጉ ላይ ጥሩ ፉክክር ላይ የሚያስቀምጣቸው እድል ይሆናል። ስለዚህ ቸልሲዎች ያንን መጠቀም ይጠበቃል። የጃው ፌሊክስ እንግዲህ ምርጥ ብቃቱን አሳይቷል። ነገር ግን አሁንም በቋሚነት የሚያሰልፍና ፓልመርን የሚያስቀምጥ performance ላይ አይደለም። ሌሎች ተጫዋቾች እንግዲህ በጨዋታው ላይ እድል ያገኙት የነ ሙድሪክ፣ የነ ቹኩሜካ፣ የነ ካይሴዶ ጥሩ ብቃታቸውን አሳይተዋል። ነገር ግን አሁንም ከ bench ለፉክክርነት ዝግጁ የሚሆን ይሆናል። በኮንፈረንስ ሊጉ ጌንትን በሚጫወትበት ጨዋታ እነዚህን ተጫዋቾች እድል መስጠት የሚጠበቅ ይሆናል። በፕሪሚየር ሊጉ ጨዋታ ግን ዋናው ቋሚ 11 ማሰለፍ የሚጠበቅ ይሆናል። የዱዋንስቤሪ ጉዳይ ግን ትንሽ አሳስቦኛል። ምክንያቱም አማካኝ ክፍሉ ላይ ያን የተለየ ክህሎቱን አለማየታችን በጣም የሚያሳዝን ነው። የካይሴዶ የተሻለ መሆን፣ ምክንያቱም ከዱዋንስቤሪ የተሻለ ብቃት እንጠብቃለን። ከዋናው ቡድን ተጫዋቾች በሚጎዱበት ጊዜ ቀዳሚው የአማካኝ ክፍል ተቀያሪ ይሆናል ተብሎ የሚጠበቀው እሱ ነው። ነገር ግን አሁን ያንን ክህሎቱን እያየን አይደለንም። ለቸልሲ ያ ጥሩ የሚባል ዜና አይመስለኝም። ነገር ግን አሁንም ቢሆን ጊዜያቶች አሉ። ከጉዳት መመለሱን ተከትሎ ብቃቱን ከፍ ማድረግና በፕሪሚየር ሊጉ ላይ ያየነውን በሌስተር ቤት ድንቅ ብቃቱን ያሳየውን፣ አምና በቻምፒዮንሺፑ ታቻምና በፕሪሚየር ሊጉ ያየነውን ብቃቱን ደግሞ ያሳየን ይሆን የሚጠበቅ ነው የሚሆነው። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። በእናንተ እይታ ጨዋታው እንዴት አገኛችሁት? Comment መስጫ box ላይ የምጠብቅ ይሆናል።